ብስሚላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰሃበቲሂ አጅማዒን። ውድና የተወደዳችሁ የሙኻሊድ ቲዩብ ታዳሚያን እንዲሁም አድማጭያን ፈሰላሙላሂ አለይኩም ወረህመቱላሂ ወበረካቱ። እነሆ ክፍል 4ን የተውበት እንባዎች ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። ሳራ። የትራፊክ ቀይ መብራት መንገዱ በመኪናዎች ተሞልቷል። የቀጠሮው ሰዓት ሊደርስ ጥቂት ደቂቃዎች ብቻ ናቸው የቀሩት። ይህ ትራፊክ መብራት ምነው በጠፋ! በጣም ረጅም ነው። ምነው የመጀመሪያ ረድፍ ላይ ሆኜ በነበር አቋርጬው ነበር የሚሄደው። ሰከንዶች በዝግታ ነው የሚሄዱት። ልክ እንደ ደቂቃ ሆነውብኛል። ኧረ እንደውም እንደ ሰዓት ሆነውብኛል። አንዴ ወደ ሰዓቴ፣ ሌላ ጊዜ ደግሞ ወደ ትራፊክ መብራት እመለከታለሁ። አረንጓዴው መብራት በራ። የመኪናዬን ክላክስ ተጫንኩት። ሰውን ሁሉ ረበሽኩት። መኪናዬን አንቀሳቀስኩ። የመጀመሪያውን አለፍኩት። ከሁለተኛው ጋር ልጋጭ ተቃረብኩ። መኪና አነዳዴ ሰውን ሁሉ ያስደነገጠ ነበር። ልፈጥን ሞከርኩ፣ ነገር ግን አልቻልኩም። ጊዜው አልፏል። ቀጠሮው አመልጦኛል። ጓደኞቼን አላገኘኋቸውም። ቀድመው ሄደዋል። እሺ አሁን ወዴት ነው የሚሄደው? ዋለልኩኝ። በረዥሙ ተነፈስኩኝ። ምነው የሚሄድበትን ቦታ አውቅ ኖሮ ብዬ ተመኘው። መኪኖቹ በእርጋታ እየተጓዙ ነው። ማሰብ ጀመርኩ። የሌላ መኪና ክላክስ ከሀሳብ ያነቃኝ። ወደ መኪናው ባለቤት በቁጣ ተመለከትኩ። በእጄ ወደ እርሱ እያመላከትኩ ከደቂቃዎች በፊት እንዴት እንደነበርኩኝ በመርሳት ትንሽ ተረጋጋ፣ አትብረር አልኩት። ሌሊቱን በቤቴ ለማሳለፍ ወሰንኩ። ጥሩ ሀሳብ ነው። ብቸኛዋ ልጄ ታማለች። ተመራጩ ከእርሷ ጋር ብሆን ነው አልኩኝ። ቪዲዮ ቤት ፊት ለፊት መኪናዬን አቁሜ ወደ ቪዲዮ ቤት ገባሁኝ። በርካታ ፊልሞችን መርጬ ያዝኩኝ። ወደ ቤት ሄድኩኝ። በሩን እንደከፈትኩኝ ሚስቴን ጠራኋትና ኩኪስና ሻይ እንድታቀርብልኝ አዘዝኳት። ወደ ክፍሌ ገባሁ። እንዴት አይነት ኮስታራ ሚስት ናት! በየጊዜው አህመድ አላህን ፍራ ትለኛለች። ነገር ግን ለዚህ ንግግር ስሜቴ እስኪደነዝዝ ድረስ ይህንን ቃል ለምጄዋለሁ። ነገር ግን እሷ ታዛዥና መልካም ሚስት ነበረች። እኔን ለማስደሰት ብላ ትቸገራለች። ኩኪስና ሻዩን ይዛ ገባች። ከፊት ለፊቴ ሆና ፈገግ አለች። ከጓደኞች ጋር ሌሊቱን ማሳለፍ ሰልችቶህ ቤትህ ማደር እንደፈለግ ጥርጥር የለውም አለችኝ። አዎ ነይ ተቀመጭ አልኳት። ደስ አላት። ልትቀመጥ አሰበች። ወደ ቴሌቪዥንና ቪዲዮውን ሄድኩና በጣም የሚጮህ ሙዚቃ ከፈትኩ። ምስኪኗ ሚስቴ አቀረቀረችና አህመድ ሆይ አላህን ፍራ ብላኝ እየተቆጨች ሙዚቃ ላለመስማት ከክፍሉ ወጣች። በክፍሉ ውስጥ የሙዚቃውን ድምፅ ጨመርኩት። ሙዚቃ፣ ጩኸትና ሳቅ፣ ሻዩን መጠጣትና ኩኪሱን መብላት ጀመርኩ። ሁለቱም አይኖቼ በቴሌቪዥኑ screen ላይ ፈጠዋል። የመጀመሪያው CD track አለቀ፣ ሁለተኛው ጀመረ። ሰዓቱ እኩለ ሌሊት አልፎ 9 ሰዓት ይላል። በድንገት የበሩ መክፈቻ በቀስታ ተንቀሳቀሰ። ጮህኩኝ። ምንድነው የምትፈልጊው? መልስ አልነበረም። በሩ ተከፈተ። የታመመችው ልጄ ገባች። ሁኔታው አስደነገጠኝ። ትንሽ ዝም አልኩኝ። ምንም አላወራሁም። ልጄ ወደ እኔ ቀረበችና በተረጋጋ መንፈስ እንደዚህ አለችኝ፣ አባቴ ሆይ አላህን ፍራ። ወጣችና በሩን ዘጋችው። ጠራኋት፣ ሳራ ሳራ። መልስ አትሰጥም። ተከትያት ወጣሁ። እውነት አልመሰለኝም። ይህቺ የእኔ ሕፃን ልጅ ናት። እነሱ ያሉበትን ቤት በር ከፈትኩኝ። ወደ ፍራሿ ሄዳ እናቷ እቅፍ ውስጥ ተኝታ አገኘኋት። ወደ ነበርኩበት ክፍል ተመለስኩኝ። ቴሌቪዥኑን ዘጋሁት። የልጄ ድምፅ ቤቱን ሞልቶታል። አባቴ ሆይ አላህን ፍራ፣ አላህን ፍራ። መላ አካላቴን ነዘረኝ። ከራሴ በላይ ላብ መፍሰስ ጀመረ። ምን እንደነካኝ አላውቅም። ስመለስ ድምጿን እንጂ ሌላ አልሰማም። መልኳን እንጂ ሌላን አላይም። ንግግሯ ከረጅም ጊዜ በፊት በልቤ ላይ ተጋግሮ የነበረውን ግርዶ ሰንጥቆ ገብቷል። ሰላት ትቻለሁ። ወንጀል ነው ስራዬ። ሲጋራ፣ ሐሺሽ፣ የብልግና ፊልሞች ማየት። ልጄ ከተኛሁበት አነቃችኝ። የልብ ትርታዬ ፍጥነቱን ጨምሯል። ሰውነቴን መሬት ላይ አሳረፍኩት። ለመተኛት ሞከርኩ፣ ግን አልቻልኩም። ጊዜው በፍጥነት ሄዷል። ያሳለፍኳቸው የህይወቴ ምስሎች በአይነ ህሊናዬ ደረደርኳቸው። ከእያንዳንዱ ምስል ጋር አባቴ ሆይ አላህን ፍራ፣ አባቴ ሆይ አላህን ፍራ የሚለው የልጄ ድምፅ በተደጋጋሚ ሲያቃጭልብኝ እሰማለሁኝ። በዚህ መሃል እያለሁ የሱብሂ አዛን ተሰማ። ጎኔና ጎኔ ተንቀጠቀጠ። መላ ሰውነቴ ተርገፈገፈ። ንዝረት በሰውነቴ ውስጥ ሰርጾ ገባ። ሙአዚኑ አሰላቱ ኸይሩ ሚነ ነውም፣ ሰላት ከእንቅልፍ በላጭ ነው እያለ ይደጋግማል። እውነት ብለሃል፣ ከእንቅልፍ ሰላት ይበልጣል አልኩኝ። ኦ ይህን ሁሉ ሰዓት ይህን ሁሉ ዓመት ተኝቼ ነበር። ውዱ አድርጌ ወደ መስጂድ ወጣሁ። መንገዱ ላይ ተጓዝኩኝ። መንገዱ ግን ልክ እንደማላውቀው ሆነብኝ። የሱብሂ የንፋስ ሽውታ እስከ ዛሬ የት ነበርክ እያለ የሚወቅሰኝ ይመስለኛል። ወፎቹ በመጨረሻ የነቃኸው እንቅልፋም እንኳን ደህና መጣህ የሚሉ ይመስላሉ። መስጂዱ ገባሁኝ። ሁለት ረክዓ ሰግጄ ቁርአን ለመቅራት ሞከርኩኝ። ሳነብ ተንተባተብኩኝ። ከብዙ ጊዜያት ጀምሮ ቁርአን ቀርቼ አላውቅም። ቁርአን ይህን ያክል ዓመታትን ለመቅራት ራቅከኝ፣ የጌታህ ቃል አይደለሁም ብሎ እንደሚጠይቀኝ ተሰማኝ። ሱረቱ ዙመር ላይ እንዲህ የሚለውን አንቀጽ ደጋግሜ መቅራት ጀመርኩኝ።
በላቸው፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ፣ ከአላህ እዝነት ተስፋ አትቁረጡ፣ አላህ ኃጢአቶችን በሙሉ ይምራልና። ዙመር አያ 53።
በጣም ይገርማል። ሁሉንም ወንጀል ጌታችን ለእኛ እንዴት አዛኝ ነው። ቁርአኑን እየቀራሁ መቀጠል ተመኘው። ነገር ግን ሙአዚኑ ኢቃማ አደረገ። በቅጽበት ያህል ባለሁበት ደንዝዤ ቀረሁኝ። ከዚያም ከሰዎች ጋር ወደ ፊት ቀደምኩኝ። ሶፍ ላይ ቆምኩኝ። ልክ እንደ እንግዳ ነበርኩኝ። ሰላት ጨርሰን ፀሐይ እስክትወጣ ድረስ እዚያው መስጂድ ቆይቼ ወደ ቤት ተመለስኩ። የቤቴን በር ከፈትኩኝ። እይታዬ ሚስቴ ላይ አደረግኩት። ተኝተዋል። ተውኳቸውና ወደ ስራዬ ወጣሁ። ወደ ስራ በጠዋት መሄድ ልምድ ያልነበረምና በጠዋት በመገኘቴ ጓደኞቼ ተደናገጡ። ፌዝ በተቀላቀለበት መልኩ እንኳን ደስ አለህ ይሉኝ ጀመር። ንግግራቸው ምንም አልመሰለኝም።
የኢብራሂምን መምጣት እየተጠባበቅኩኝ ሁለቱም አይኖቼ በሩ ላይ አፍጥጠዋል። የመጽሐፍት መደብሩ ጓደኛዬ ነው። ብዙ ጊዜ ምክሩን ለግሶኛል። ፀሐይም መልካም ጸባይ ያለውና ከሰዎች ጋር ጥሩ መግባባት ያለው ልጅ ነው። ኢብራሂም መጣ።